ፍቺ ያልተገኘላቸው ሚስጥራዊ ቪዲዮዎች። አንደኛ፣ ንግስት ኤልዛቤት። ይህ የእንግሊዟ ንግስት ኤልዛቤት ላይ የታየ ክስተት ሲሆን በቤተ መንግስት በተካሄደ አንድ ኮንፈረንስ ላይ ንግስቷ ካጎነበሰችበት ቀና ስትል አንደኛዋ አይኗ ሙሉ ለሙሉ ጥቁር ሲሆን ይታያል። ታዲያ ይህም በሰዓቱ በርካቶችን ያስደነገጠና እንግዳ የሆነ ነገር ሲሆን ይህም ቪዲዮ ታዲያ በተለይም በ alien እና በ constellation theory ለሚያምኑ ሰዎች የንግስቲቷን ይህንን አጋጣሚ ከእንደዚህ አይነት ሚስጥራዊ ነገር ጋር ሲያገናኙት የተስተዋሉ ሲሆን፣ ሌሎች ደግሞ ምናልባትም የካሜራው effect አሊያም ጥቁር ጥላ አይኗ ላይ አርፎ ይሆናል እንጂ በፍጹም የሰው ልጅ አይን በዚህ ልክ ሊቀየር አይችልም ሲሉ ይሞግታሉ። ታዲያ እናንተስ ስለዚህ ምስል ምን ትላላችሁ? ሁለተኛ፣ የሚነጥሩት መኪኖች። አንድ ሚኒባስ መንገዱን ይዞ እየሄደ ባለበት ወቅት የትራፊክ መብራት በሚያስቆምበት ቦታ ላይ ሲደርስ በመቆም ፋንታ ከስር የሚገፋው ነገር እንዳለ ሁሉ ከፊቱ መንጠር ይጀምራል። ብዙም ሳይቆይ ግን ከጎኑ ቆሞ የነበረው ተመሳሳይ መኪናም እንዲሁ ከፊትና ከኋላ እየነጠረ መንቀሳቀስ ጀመረ። በመካከላቸው ምንም አይነት ነገር ሳይኖር ይህ እንግዳ የሆነ እንቅስቃሴ ሲፈጠር ከቆየ በኋላ ከፊት ያለው መኪና ወደ ጎን ተገልብጦ የወደቀ ሲሆን፣ ታዲያ ይህ በመንገድ ላይ ካሜራ የተቀረጸ ምስል ብዙዎችን በአይን የማይታይ አንድ ኃይል ምናልባትም መኪኖቹን ሲያንቀሳቅሳቸው ሳይሆን እንዳልቀረ የራሳቸውን መላምት ሰንዝረዋል። ሶስተኛ፣ የመስታወት ምስል። አንድ አባት ከመስታወት ፊት ተቀምጦ በመጫወት ላይ የነበረ ልጁን ለማስታወሻ እንዲሆነው በማሰብ ካሜራውን ደቅኖ እየቀረጸው ሳለ አንድ አስደንጋጭ ነገር ይመለከታል። ሕፃኑ ከመስታወቱ ፊት ሆኖ እየሳቀ የነበረ ሲሆን በድንገት ዞር ሲል ግን በመስታወቱ ውስጥ ያለው ነጸብራቅ በመቀየር ፋንታ ምንም ሳይቀየር ባለበት እንዳለ የቆየ ሲሆን የሕፃኑ ምስልም አይኑ ሙሉ ለሙሉ ወደ ጥቁርነት ተቀይሯል። ቪዲዮ ከወጣ በኋላም ብዙዎች ሆን ተብሎ የተቀነባበረ ነው ብለው ያለፉ ሲሆን አንዳንዶች ግን በነገሩ ከፍተኛ ግራ መጋባት እንደፈጠረባቸው ተናግረዋል። አራተኛ፣ ቀለም። ስካይ ኒውስ የቀጥታ ስርጭት ዜና ፕሮግራም በቀጥታ እየተከታተሉ የነበሩ ሰዎች አንድ ለየት ያለና ለማመን የሚከብድ ነገር ያስተውላሉ። ይህም አንድ ሰው በእጁ ደማቅ ቀይ የሆነ የ document መያዣ ይዞ ሲወጣ የታየ ሲሆን እያለፈ ሳለ ግን ምንም የተቀየረ ነገር ሳይኖር በእጁ ይዞት የነበረው document ግን ወደ አረንጓዴ ሲቀየር ያስተውላሉ። ይህ ቪዲዮ ከታወቀ የዜና ማዕከል ቀረጻ የተገኘ ሲሆን እንዴት ሊሆን እንደቻለ ግን አሁንም ድረስ ምንም አይነት ማብራሪያ ሊገኝለት አልተቻለም። አምስተኛ፣ የቅድስት ማርያም ሐውልት። ኦሃዮ ውስጥ ባለ አንድ church ውስጥ የነበረች የድንግል ማርያም ሐውልት በጸሎታቸው መሃል አይኗን ጨፍና መልሳ ስትገልጥ የታየ ሲሆን ይህም በቦታው የነበሩ ሰዎች በአይናቸው የተመለከቱት ታምር መሳይ አጋጣሚ ሲሆን ብዙዎችንም ያስደነቀና ማብራሪያ ያልተገኘለት ክስተት ሆኖ አልፏል። ስድስተኛ፣ የሚሰወረው ሰው። በአንድ አየር መንገድ ላይ ተሰልፎ ወረፋ በመጠባበቅ ላይ የነበረ አንድ ሰው የያዘውን ሻንጣ ትቶ የት ገባ ሳይባል ሲሰወር ይታያል። በዚህም ከኋላው የነበረችው ሴት እጅግ ስትደናገጥና ስትሸበር የሚያሳይ ሲሆን ታዲያ ለዚህ ማብራሪያ እንደሆነ ብዙዎች የሚናገሩት quantum displacement የተሰኘ የፊዚክስ ሳይንሳዊ theory ሲሆን ይህም ብዙዎችን ያስገረመ ጉዳይ ሆኗል። ሰባተኛ፣ ባለሶስት እግሩ ሰው። በድንገት የተቀረጸው ይህ ቪዲዮ በአንድ በትራፊክ የተጨናነቀ አስፓልት ላይ የሚያቋርጥ ሶስት እግሮች ያሉት ሰው በካሜራ ያስቀረ ምስል ሲሆን ታዲያ ይህም በርካቶች ጭንቅላት ውስጥ ጥያቄን የፈጠረ ሆኖ አልፏል። አንዳንዶች የብርሃን እይታ የፈጠረው አሊያም ሰውየው ሆን ብሎ ሰዎች ምን ይላሉ የሚለውን ለማየት ያደረገው ነው ሲሉ፣ በሌላ በኩል ደግሞ በቀረጻ መሃል ሆኖ አሊያም ፊልም እየሰራ ሳይሆን አይቀርም የሚሉም አልጠፉም። ያም ሆነ ይህ ግን አሁንም ድረስ ይህ ቪዲዮ እርግጥ የሆነ ማብራሪያ አልተገኘለትም። ስምንተኛ፣ የቀጥታ ስርጭት። በአንድ የቀጥታ ስርጭት ዘገባ ላይ በማቅረብ ላይ የነበረችው ጋዜጠኛ በዜናው መሃል አይኖቿ ወጣ ባለ መልኩ መቀያየር ይጀምራሉ። አንደኛዋ አይኗ በፍጥነት እየተርገበገበ የነበረ ሲሆን ሌላኛው ግን እንደተገለበጠ ምንም እንቅስቃሴ ሳያደርግ ታይቷል። ይህንንም ተከትሎ ተመልካቾች ለሰከንዶች በቆየው የጋዜጠኛዋ እንግዳ የሆነ የአይን መለዋወጥ ግራ የተጋቡ ሲሆን አንዳንዶች የካሜራ ችግር ሳይሆን እንደማይቀር ቢገምቱም ሌሎች ግን ነገሩን እንደ አንድ አስፈሪ horror ትዕይንት ተመልክተውታል። ዘጠነኛ፣ በአይን የማይታይ ተጋጣሚ። በቦክስ ring ውስጥ የሚሰነዘረው እያንዳንዱ ቡጢ የራሱ የሆነ ታሪክ ያለው ሲሆን፣ ለየት ባለ መልኩ ግን ይህ ቦክሰኛ በ ring ውስጥ ብቻውን የሚታይ ቢሆንም የሚያደርገው የሰውነት እንቅስቃሴ ግን ከእሱ ጋር የሚፋለምና በቡጢ የሚመታው ሰው ያለ ይመስላል። በ ring ውስጥ ሆኖ በግርምት ሲመለከቱ የነበሩ አሰልጣኙም ምናልባትም የአእምሮ እክል ገጥሞት ይሆናል በማለት በአትኩሮት ቢመለከተውም፣ በካሜራ እይታ ውስጥ የገባው የቦክሰኛው የፊት እንቅስቃሴ ግን በእርግጥም ለሌሎች የማይታይ እሱ ብቻ የሚያየው ተጋጣሚ ring ውስጥ እውን ኖሮ ይሆን የሚያስብል ሆኗል። 10ኛ፣ ተንቀሳቃሹ ፌስታል። ይህ ደግሞ ልክ ሕይወት እንዳለው ፍጥረት ሁሉ በጎዳናው ላይ ከወዲያ ወዲህ ሲንጎማለል የታየ ፌስታል ሲሆን፣ ክስተቱም ምናልባት በንፋስ ኃይል አሊያም ደግሞ በሌላ ኃይል ሳይሆን እንደማይቀር ብዙዎች ገምተዋል። 11ኛ፣ ኬቲ ፔሪ። በቅርቡ በተደረገ ኮንሰርት ላይ እውቋ ዘፋኝ ኬቲ ፔሪ በመድረክ ላይ ሳለች አይኖቿ የተለየ ገጽታን ሲያሳዩ የተስተዋለ ሲሆን፣ አንደኛው አይኗ ወደ ታች፣ ሌላኛው ደግሞ በተቃራኒ አቅጣጫ በመሽከርከር ብዙዎችን አስደንግጦ ነበር። ታዲያ ይህም እስካሁን ምንና እንዴት እንደሆነ ያልታወቀ ክስተት ሆኖ አልፏል። 12ኛ፣ ማስክ የለበሰው ፍጥረት። አንድ ሰው ራሱን በቀረጸበት ቪዲዮ ላይ የታየው ይህ ምስል በመጀመሪያ እንደ ማንኛውም ሰው የነበረው መልክ ይታይ የነበረ ቢሆንም፣ በኋላ ላይ ግን እንደ ማስክ እጁንና ፊቱን በማውለቅ እውነተኛ ማንነቱ ሌላ አይነት ፍጥረት መሆኑን የሚያሳይ አስፈሪ ቪዲዮ በመልቀቅ ዓለምን አነጋግሯል። ብዙዎችም እንዴት ይህንን ቪዲዮ ይፋ ሊያወጣው እንደቻለ ጥያቄ ቢፈጠርባቸውም፣ አንዳንዶች ግን ነገሩን አምኖ ለመቀበል ሲቸግራቸው፣ ሌሎች ደግሞ ስለ ቪዲዮ እውነታነት ሽንጣቸውን ገትረው ሲሞግቱ ተደምጠዋል። 13ኛ፣ በውሃ ላይ የሚራመድ ሰው። ይህ አስገራሚ ቪዲዮ ላይ የሚታየው በውሃ ላይ እየተራመደ ያለ ሰው በብዙዎች ዘንድ መነጋገሪያ ሆኖ የነበረ ሲሆን፣ በርካቶችም ከሌላ ፕላኔት የመጣ አሊያም ደግሞ ልዩ ኃይልን የተጎናጸፈ ሰው ነው ቢሉም፣ ነገርየው ግን አሁንም ድረስ እንቆቅልሽ ቢሆንም፣ አንዳንዶች ግን አሁን ላይ pontoon shoes የተሰኘ እግር ላይ የሚደረግ ዘመናዊ ባለሞተር ዘመናዊ መሳሪያ በመጠቀም በውሃ ላይ መራመድ የተቻለ ሲሆን፣ ምናልባትም ይህን ነገር ከዚህ ቴክኖሎጂ ጋር ሲያያይዙት ተስተውሏል። 14ኛ፣ አስፈሪው መስታወት። ይህች ሴት በ social media ላይ የሚለቀቅ አንድ ቪዲዮ ለመስራት ከመስታወቷ ፊት ቆማ ሳለ አንድ ለየት ያለ ነገር ይከሰታል። ይህም ከመስታወቱ ፊት ለፊት ሆና ራሷን በካሜራ እየቀረጸች ሳለ በድንገት ካሜራው ውስጥ ያለው ምስሏ ከሷ በተለየ መልኩ የአይን አቅጣጫው ተቀይሮ ወደ ካሜራው ሲመለከት ያሳያል። እሷም በድንጋጤ ወደ መስታወቱ በቀስታ ስትዞር የእሷ የፊት እንቅስቃሴና የመስታወቱ ምስሏ የተለየ መሆኑን አስተውላለች። 15ኛ፣ አስገራሚዋ የተሰወረች ሴት። አንድ የቴሌቪዥን ቀጥታ ስርጭት ከቤት ሆኖ በመከታተል ላይ የነበረ ሰው አንድ ለየት ያለ ነገር ይመለከታል። ይህም ከጋዜጠኛው ጀርባ አንዲት በእጇ ዕቃ የያዘች አዛውንት ሴት ስታልፍ የሚታይ ሲሆን፣ በድንገት ግን የት እንደገባች ሳይታወቅ ትጠፋለች። ከጀርባ ልትደበቅበት የምትችል ምንም አይነት ዛፍ ወይንም ግንብ የሌለ ሲሆን፣ ይህን የተመለከተው ሰው ዜናው በድጋሚ ሲተላለፍ በስልኩ ቀርጾ ቪዲዮውን በመልቀቅ ብዙዎችን አስገርሟል። 17ኛ፣ አየር ላይ የቆየው አውሮፕላን። አንድ በመኪና ሲሄድ የነበረ ሰው ወደ ሰማይ ሲመለከት አንድ አውሮፕላን ምንም አይነት እንቅስቃሴ ሳይኖረው በአየር ላይ የቆመ በሚመስል መልኩ ይመለከታል። ታዲያ ይህን ለየት ያለ ክስተት በስልኩ ቀርጾ ቪዲዮን ይለቀዋል። ለዚህ ቪዲዮ ታዲያ እንደ ማብራሪያ ተደርጎ የቀረበው ምናልባት በአውሮፕላኑ ዙሪያ ከተቃራኒ አቅጣጫ የሚመጣ እኩል ግፊት ያለው ነፋስ አውሮፕላኑን አንሳፎ በመያዝ ባለበት የቆመ እንዲመስል አድርጎት ይሆናል የሚል ሲሆን፣ ሌላኛው ደግሞ ሰውየው የሚሄድበት መኪና በፍጥነት እየተጓዘ ከሆነ ምናልባት አውሮፕላኑን የቆመ ሊያስመስለው ይችላል የሚል ነው። 18ኛ፣ ደርቃ የቀረችው የዜና አቅራቢ። በአንድ የቀጥታ ስርጭት ላይ ዜና በማቅረብ ላይ የነበረችው ጋዜጠኛ በድንገት መናገር የጀመረችውን አረፍተ ነገር ሳትጨርስ ባለችበት ደርቃ ትቀራለች። ታዲያ ይህ ሲሆን ከዜናው ስር የሚሄደው ጽሑፍም ሆነ ሌሎች እንቅስቃሴዎች ቀጥለው የነበረ ሲሆን፣ ለጥቂት ደቂቃዎች በዚህ መልኩ ከቆየች በኋላ ታዲያ ከእንቅልፉ እንደባነነ ሰው ሆኖ በመንቃት ወደ ዜና ንባቧ ተመልሳለች። አንዳንዶች የስርጭት መቋረጥ እንደሆነ ቢያምኑም አጋጣሚው ግን ከዛም የተለየ ነበር። 20ኛ፣ በአየር ላይ የተንሳፈፈችው ወፍ።
በማህበራዊ ሚዲያ በተለቀቀ አንድ ለየት ያለ ቪዲዮ ላይ አንዲት ወፍ በአየር ላይ ተንሳፋ ትታያለች። ይህም ብዙዎችን ያስገረመና አነጋጋሪ የሆነ ጉዳይ ሲሆን፣ አንድ ፕሮፌሰር እንዳሉት ከሆነ ይህች ወፍ ምናልባትም በማይታይ የቀጭን ገመድ ከዛፍ ጋር አሊያም ከሌላ ነገር ጋር ታስራ ሳይሆን እንዳልቀረ ቢናገሩም፣ ምንም በአይን የሚታይ ከመብረር ያግዳት ነገር ግን አልነበረም። ብዙዎችም ምናልባትም እስካሁን ያልተደረሰበት ኃይል ወፏ ባለችበት ይዟት ሳይሆን አይቀርም ባይ ናቸው። 23ኛ፣ የድመቷ አስገራሚ እንቅስቃሴ። ድመቶች የተለያዩ እንቅስቃሴዎችንና ለየት ያሉ ተግባራትን ሊፈጽሙ ቢችሉም፣ ይህች ድመት ግን በተለየ ሁኔታ ለመራመድ እየሞከረች ቢሆንም የሚያንሸራትት መሬት ላይ እንደምትጓዝ አይነት ካለችበት ነቅነቅ ስትል አይታይም። ይህም እንቅስቃሴዋ አንዳንዶች ድመቷ በማይታይ ኃይል እየተጎተተች ሳይሆን እንዳልቀረ እንዲገምቱ አድርጓቸዋል። 24ኛ፣ እንግዳ የሆነ የፊት መቀያየር። በአንድ የቴሌቪዥን የቀጥታ ስርጭት ዜና ፕሮግራም ላይ አንድ ጋዜጠኛ ላይ ለየት ያለ ነገር ይስተዋላል። ይህም ጋዜጠኛ ከስቱዲዮ ውጭ ሆኖ ስቱዲዮ ላሉት ጋዜጠኞች ዜና በማንበብ ላይ ሳለ እንግዳ በሆነ መልኩ ፊቱ መቀያየር ይጀምራል። ይህም አፍንጫው ወደ ጎን የመጣመምና ጆሮም እንዲሁ ቅርጹን መቀየር ጀመረ። ወዲያውም ምናልባት የካሜራ ችግር ከሆነ ተብሎ ስርጭቱ እንዲቋረጥ የተደረገ ሲሆን፣ ነገር ግን በአንዳንድ ፊልሞች ላይ እንደምናየውና የኤሊያኖችና የሌላ የተለዩ ፍጥረት ዝርያዎች reptile ሆነው በሰው ልጅ አካል ውስጥ ተደብቀው የሚኖሩ ሰዎች አሉ ብሎ የሚያምኑ አካላት ይህ ክስተት ጥሩ አጋጣሚ የሆነላቸው ሲሆን፣ ምናልባትም ጋዜጠኛውም ከነሱ መካከል አንዱ ሳይሆን አይቀርም ሲሉ ተደምጠዋል። እናም ውድ ቤተሰቦች፣ የትኛው በጣም አስገረማችሁ? እስኪ ሁላችሁም comment ላይ ስለ ቪዲዮቹ ግምታችሁንና ሐሳባችሁን ጻፉልኝ። አብራችሁን ስለነበራችሁ ከልብ እናመሰግናለን።